ፍቃዱ፣ ምንድን ነው መልእክት ማስተላለፍ የፈለጉት? ኢትዮጵያ ባለፉት 6 ዓመታት አሻራ ኢትዮጵያን ሲያስቀምጡ ነበር። ዛሬ ደግሞ በአንድ ጀንበር 700 ሚሊዮን ለመትከል ወጥተናል እና አሻራዎትን ሲያስቀምጡ እንደ መሪ፣ ሁለተኛ ለሌላውም ሕዝብ ምን መልእክት ነው ማስተላለፍ የፈለጉት?
እኛ ኢትዮጵያውያን ከተፈጥሮ ባህላችን፣ እምነታችን፣ አጠቃላይ እሴታችን ከተፈጥሮ ጋር የተስማማ ነው። ከረጅም ጊዜ ዓመታት ግን ይሄ እሴታችን ባህላችን ከተፈጥሮ ጋር ታርቆ የመኖር ሁኔታዎች እየተሸረሸሩ የመጡበት ሁኔታ ስለሆነ ከ6 ዓመት በፊት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ባመነጩት ሀሳብ ኢትዮጵያን ማልበስ አለብን፣ የተራቆተችዋን ማልበስ አለብን የሚል ሀሳብ ከመነጨ በኋላ ህዝቡ በነቂስ ወጥቶ ባህል እያደረገው የሚገኝ ነው። ይሄ እጽዋትን መትከል፣ አትክልትን መትከል፣ ዛፍን መትከል፣ እጽዋትን መትከል ማለት ሀገርን መትከል፣ አዲስ ትውልድን መትከል ማለት ነው። ዓለም አሁን እየተሰቃየ ያለው በዋናነት በአየር ንብረት ለውጥ ምክንያት ነው። ይሄ ማህበራዊ ኢኮኖሚያዊ ብቻ ሳይሆን ወደ ፖለቲካ አጀንዳም የተቀየረበት ነው። ዓለም ብዙ ጊዜ ይሰበሰባል፣ ኮፐንሃገን ይሰበሰባል፣ ዋሽንግተን ይሰበሰባል፣ ሌሎችም። ነገር ግን ተጨባጭ መሬት ላይ ከመሬት ጋር እጽዋቱን የማገናኘቱ ስራ ከባድ ነው የነበረው ማለት ነው። እኛ ኢትዮጵያውያን ግን ያልነው በቃላችን ያልነውን በመፈጸም መጀመሪያ ዓለም ብዙ አልተቀበለውም። አሁን ግን ዓለም ራሱ እየተቀበለው ያለ ነው። ከ17 ወደ 23.67% የሚሆነው በመቶ የሚሆነው የደን ሽፋናችን የጨመረበት፣ የዝናብ ሁኔታ ለማመጣጠን ጥረት የተደረገበት፣ ከተፈጥሮ ጋር የተስማማንበት፣ ምርትና ምርታማነትን ለመጨመር ከፍተኛ ጥረት የተደረገበት፣ እንደገና ደግሞ ከልመና ከተረጂነት የማይመጥነን ወጥተን እኛ ኢትዮጵያውያን ኩሮች ነን። ሉዓላዊነታችን በደም ያስከበርነን። አሁን ደግሞ በእጃችን በላባችን ይህንን ሉዓላዊነት ማስከበር መቻል አለብን። ይሄ ከሉዓላዊነት ጋርም የተያያዘ ነው። ስለዚህ ከተፈጥሮ ጋር መታረቅ፣ በምግብ ሰብል ራስን መቻል፣ አካባቢን ማስዋብ፣ ሀገርን ማስዋብ፣ ለቀጣይ ትውልድ ማስተላለፍ፣ የበለጸገች ሀገር፣ የተዋበች ሀገር፣ ከተፈጥሮ ጋር የምትስማማ ሀገር፣ የማትለምን ለሌላው የምትሰጥ ሀገር መሆን አለባት ማለት ነው። በመሆኑ ምክንያት ይሄ አረንጓዴ አሻራ ከዛ ጋር የሚገናኝ ነው። ይሄ የአየር ንብረት ለውጡን የማስተካከል ጉዳይ ብቻ ሳይሆን የሚተከሉ እንትኖችም ተክሎችም ለምግብ የሚውሉ፣ ለውጪ ልከን የ hard currency ወይንም ደግሞ የውጭ ምንዛሬ የሚያስገኙ ናቸው። ለምሳሌ እንደ ሻይ፣ እንደ ቡና፣ እንደ ሻይ ቅጠል፣ ሌሎችም እንደ አቮካዶ፣ ሌሎችም በአርሶ አደር ደረጃ እና በሀገር ደረጃ ምርትና ምርታማነት በዚህ እየጨመረ ነው ያለው። ሌሎች ደግሞ ለመድኃኒት የሚውሉ፣ ለዛፍ፣ ለጥላ፣ ለተለያየ እንትን የሚውሉ እየተተከሉ ስለሆነ ይሄ ዓለም የሚማርበት ነው። በቅርቡም ሀገራችን ዓለም ይሄንን ተገንዝበው የአየር ንብረት ለውጥ ጉባኤን ታስተናግዳለች። ልክ እንደ ምግብ ዋስትና ባለፉት 3 ቀናት አዲስ አበባ እንዳስተናገደችው ሁሉ እየተመረጠች ዓለም የሰማት ያለ በመሆኑ ምክንያት ከረጂነትና ከልመና የምንወጣበት፣ ከቆሸሸ ሰፈር ወደ ጽድት ያለ አካባቢ የምንወጣበት ነው። አዲስ አበባ ደግሞ እንደሚታየው አዲስ አበባ ምን እንደነበረ ሁላችን ኖረን እናውቃለን ማለት ነው። እና ከቆሻሻ ጋር ባህላችን እስከሚመስል ድረስ ተላምደን የነበር ነው። አሁን አዲስ አበባ ምን እየሆነች እንዳለ ይታወቃል ማለት ነው። ዓለም እየመሰከረ ነው። አይናችን አይኑን ገልጦ ማየት፣ ልቡን ከፍቶ በንጽህና ማየት የቻለ አለማድነቅ አይቻልም ማለት ነው። ስለዚህ በአረንጓዴ አሻራው፣ በወንዝ ዳርቻ ልማቱ፣ በአረንጓዴ አሻራው እየመጣ ያለው ከፍተኛ ለውጥ ነው። በዚህ አጋጣሚ ይህንን ለሰሩ አመራሮች በሙሉ ከፍተኛ አክብሮትና አድናቆትና ምስጋና አለኝ። ዛሬ ደግሞ 700 ሚሊዮን እንደ ሀገር ተግባብተን ሁሉ ቦታ እየተከለ ነው ማለት ነው። ይሄ ማለት ህዝብና እንትን ተግባብተዋል ማለት ነው። ይሄ የሉዓላዊነት ጉዳይ ነው። ዝም ብሎ ዛፍ ተክሎ የሚሄድ አይደለም። ይሄ ደግሞ የተተከለው በየጊዜው ውሃ መጠጣት፣ አሁን ክረምት ነው። ከፍተኛ ዝናብ በሚኖርበት ጊዜ ከዚህ አደጋ መታደግ ይገባናል።
ክረምቱ ካለፈ በኋላ ደግሞ ውሃ ማጠጣት፣ መኮትኮት፣ ሌሎች ነገሮች ጥበቃ ማድረግ ስለሚገባ ይህንን ካረግን ሀገርን መትከል፣ ቀጣይ ተስፋችንን መትከል፣ ቀጣይ ለቀጣዩ ትውልድ ለመጪው ትውልድ ጥሩ ነገር ማስተላለፍ ስለሆነ ኢትዮጵያ በእርግጠኝነት ትበለጽጋለች ማለት ነው። አንዱ የመበልጸጊያ gateway ወይም መግቢያ ይሄ ነው ብሎ መውሰድ ይቻላል ማለት ነው።
አመሰግናለሁ።
በጣም።